ሰላም ጤና ይስጥልኝ ውድ የ YouTube channel የቤተሰቦች፣ እንኳን ደህና ወደዚህ ቻናል በሰላም መጣችሁ። ዛሬም እንደተለመደው በሌላ ቪዲዮ ተመልሼ መጥቻለሁ። ዛሬ ይዤላችሁ የቀረብኩት ቅባት አለ። ከዛ በማስቀደም ግን ለቻናሌ አዲስ የሆናችሁ ካላችሁ subscribe በማድረግና የደወል ምልክቷን በማጥቆር በየጊዜው የሚለቀው ቪዲዮ እንዲደርሳችሁ በማድረግ ቤተሰብ መሆን ትችላላችሁ። ዛሬ ይዤላችሁ የቀረብኩት ቅባት የቅርንፉድ የፀጉር ቅባት ሲሆን ይህም ቅባት ለፀጉር እድገት፣ ለፎሮፎር፣ ሽበትን ለመከላከል፣ ፀጉራችን አንጸባራቂ እንዲሆን እንዴት መጠቀም አለብን የሚለውን በዝርዝር እናያለን። የቅርንፉድ ዘይት ወይንም ቅባት ለፀጉር እድገት በጣም ተመራጭ ከሆኑ ቅባቶች መካከል አንዱ ነው። ይህም ዘይት እጅግ በጣም ጥሩ መጠን ያለው የ antioxidant እንዳለው ይታወቃል። እንዲሁም የካልሽየም፣ ሶዲየም፣ ፎስፈረስ፣ ፖታሽየም እና በቫይታሚን ኤ እና ሲ የበለጸገ ነው። በተለይ ፀጉርን የፋፋ እንዲሆን ሲያደርግ የራስ ቅላችንን ከፈንገስ ወይንም ከፎሮፎር ከመከላከል አኳያ ወደር የሌለው ነው። ይህም ቅባት ከሚስማማን የቅባት አይነቶች ጋር በመደባለቅ መጠቀማችን ፈጣን የሆነ የፀጉር ለውጥ እንዲኖረን ከማድረግ ባሻገር ለምሳሌ ያህል ከ coconut፣ argan፣ almond ዘይት ጋር ቀላቅለን መቀባታችን ለፀጉራችን እጅግ ተስማሚ ከመሆኑም በላይ የፀጉራችንን እድገት ያፋጥናል። የቅርንፉድ ዘይት ለፀጉር የሚሰጠው ጥቅም በዝርዝር ስንመለከት አንደኛ የፀጉር እድገትን ያበረታታል። ይህም ዘይት ወይንም ይህ ቅባት በአጭር ጊዜ ውስጥ ፀጉርን ለማሳደግ ከሚመረጡ ቅባቶች መካከል አንዱ የሆነበት ምክንያት የፀጉር እድገትን ለማፋጠን እንደ ተፈጥሯዊ መፍትሄ ሆኖ ያገለግላል። ምክንያቱም እጅግ ብዙ ጠቃሚ ቫይታሚኖችን እና ማዕድናት በውስጡ ስለያዘ ይህ ደግሞ ለፀጉር እድገት በጣም አስፈላጊና ወሳኝ የሆነ ነገር ነው። ሌላው ደግሞ ይህንን ፀጉራችን ላይ ማሳጅ በማድረግ በምንቀባበት ጊዜ የራስ ቅላችንን የደም ዝውውር በማቀላጠፍ የፀጉር እድገት እንዲበረታታ በጣም ነው የሚረዳው። በሁለተኛ ደረጃ ደግሞ ፎሮፎርን ለመከላከል እጅግ በጣም የሚጠቅም ቅባት ነው። ያው ፎሮፎር እጅግ በጣም ብዙዎቻችን የምንቸገርበት ነገር ነው። ከፎሮፎር ጀርባ ያለው ትክክለኛ ምክንያት እስካሁን ባይታወቅም ሁላችንም ይህ ፈታኝ የሆነ ስር የሰደደ የራስ ቆዳ መታወክ ገጥሞናል። በራስ ቆዳ ላይ ያለው የማያቋርጥ የማሳከክ ስሜት እጅግ በጣም የሚረብሽ ስሜት ነው ያለው። አብዛኞቻችን የፀጉር ሻምፖዎች ጊዜያዊ እፎይታን ቢሰጡንም በማከም ደረጃ ግን ይቀራቸዋል። ነገር ግን የቅርንፉድ ዘይትን የራስ ቅላችን ላይ ያለው ፎሮፎር በማከም ግንባር ቀደም ሲሆን ይህንን በሻምፖ ውስጥ ከ4 እስከ 5 የሚሆን የቅርንፉድ ዘይት ጠብታ በሻምፖችን ውስጥ አድርገን ቀላቅለን ፀጉራችን ላይ በሚገባ ከመታጠባችን በፊት ፀጉራችን ላይ በሚገባ ቀብተን የራስ ቅላችንን እያሸን ለ5 ደቂቃ የሚሆን በደንብ አድርገን የራስ ቅላችንን ይህንን ውህድ ማለትም የቅርንፉድ ዘይትንና የሚስማማንን ሻምፖ ቀላቅለን በደንብ አድርገን የራስ ቅላችንን ለ5 ደቂቃ በደንብ አድርገን ማሳጅ ካደረግን በኋላ እንታጠበዋለን። ይህ ፎሮፎሩን ለማስወገድ እጅግ በጣም ተመራጭ ያደርገዋል። ሌላው ደግሞ በዋናነት የራስ ቅላችንን በደንብ አድርገን ይህንን ቅባት መቀባታችን የፎሮፎር ችግርን ያስወግድልናል። ሌላው ደግሞ ያለ ጊዜ የሚወጣ የፀጉር ሽበትን ይከላከልልናል። ያው እንደሚታወቀው ፀጉራችን የጊዜ ጉዳይ ነው እንጂ ወደ ሽበት መቀየሩ የማይቀር ሲሆን ነገር ግን ያለ ጊዜው የሚከሰት ሲሆን ብዙዎቻችንን ያበሳጫል። ምንም እንኳን ከ30ዎቹ አጋማሽ በኋላ ጥቂት ሽበት ፀጉራችን ላይ የሚታይ ሲሆን ነገር ግን በ20ዎቹ መጨረሻ አካባቢ ደግሞ በሚከሰትና ፀጉራችን ላይ በምናይበት ሰዓት ብዙዎቻችንን የሚያበሳጭ ክስተት ነው። በእርግጥ አንዳንድ ያለ ጊዜ የሚከሰቱ የፀጉር ሽበቶች በጤና መታወክ፣ በሆርሞን እንደገና ደግሞ ጤናማ ባልሆነ የአኗኗር ዘይቤ ሳቢያ ያለ ጊዜ የፀጉር ሽበት ይከሰታል። ለዚህም ግን የቅርንፉድ ዘይት አንደኛ መላ ሲሆን ይህንንም ቅባት በሚገባ በመጠቀም ያለ ጊዜ የሚወጣ ሽበትን መከላከል ይቻላል። ነገር ግን ይህንን ቅባት በምንጠቀምበት ሰዓት ሞቅ አድርገን ማለት ነው፣ በሞቀ ውሃ ውስጥ አስቀምጠን ትንሽ ውሃው ሞቅ ሲል መጠቀማችን እጅግ በጣም አስፈላጊና ለውጡን የምናይበት ነው። ሌላኛው ደግሞ ይህ ቅባት የፀጉር መነቃቀልን ለመከላከል ይረዳል። ያው እንደሚታወቀው በተለይ የፀጉር መነቃቀል የፀጉር እድገት ጸር ከሚባሉት መካከል አንዱ ነው። የፀጉር መነቃቀል የፀጉር ስር በተለይ ይሄ ስር ሲደክም፣ እንደገና ደግሞ በሆርሞን መቀየር፣ ከከባድ የአየር ሁኔታ፣ የራስ ቆዳ መታወክ ጋር በተገናኘ ብዙ ጊዜ የፀጉር መነቃቀል ይከሰታል። በሌላ በኩል ደግሞ ይህ የፀጉር መነቃቀል ደግሞ ራሱን የቻለ ደግሞ የአንድ የበሽታ ምልክት ነው። ለዚህም ብዙ የበዛ የፀጉር መነቃቀል ያለባችሁ በፈጥናችሁ በጊዜ መታከም ወይንም ሐኪም እንዲያያችሁ ማድረግ ተገቢና ያው ጤናማ የሆነ ነገር ነው። ይህንንም ደግሞ ለመከላከል እጅግ በጣም እንደነገርኳችሁ የቅርንፉድ ዘይት በጣም ነው የሚረዳው። ይህንንም በቀላሉ ፀጉራችን ላይ በመጠቀም የፀጉር መነቃቀልን በቀላሉ መከላከል እንችላለን። ሌላው ደግሞ የፀጉር ዘለላችን ወፍራምና ጠንካራ እንዲሆንም ከማድረጉ ባሻገር ፀጉርን ፈጣን እድገት እንዲኖረው ያደርጋል። በተለይ ያው መነቃቀል ከሌለ፣ ፀጉራችን ማይነቃቀል ከሆነ ፈጣን የሆነ የፀጉር እድገት ይኖረዋል። ምክንያቱም ፀጉር መነቃቀል አንዱ የፀጉር እድገት ጠር ነው፣ ቅድም ብያችኋለሁ። ይህንንም ደግሞ ቅባቱን በቀላሉ በዚህ መልክ እንጠቀማለን። ቅድም እንደገለጽኩላችሁ በሚስማማችሁ ቅባትም ጋር በመደባለቅ መጠቀም ትችላላችሁ። የቅርንፉድ ቅባቱንም ደግሞ ለብቻውን እንደገና በሞቀ ውሃ ላይ በማድረግ፣ በተለይ ይሄ hot oil treatment በጣም ፈጣን የሆነ ለውጥ እንዲኖረው ነው የሚያደርገው እና ቅባቱን በማሞቅ በሞቀ ውሃ ላይ በማድረግ በማሞቅ ፀጉራችን ላይ በደንብ አድርገን በመቀባት ፀጉራችን ላይ በሚገባ እናዳርሳለን። በተለይ የራስ ቅላችንን ደግሞ በምንቀባበት ሰዓት ማሳጅ ማድረጋችን ለ1 ለ5 ደቂቃ ማድረጋችን በጣም አስፈላጊ ነው። አስቀድሜም እንደገለጽኩ በተለይ የደም ዝውውርን በማፋጠንና የፀጉር እድገትን በማበረታታት ወደር የለውም። ይህንን በመጠቀም የፀጉር መነቃቀልን እንከላከላለን። ሌላኛውና ደግሞ የመጨረሻው ይህ ቅባት የቅርንፉድ ቅባት አንጸባራቂ የሆነ ፀጉር እንዲኖረን ያደርጋል። ይህ ቅባት ፀጉርን የሚያለሰልስና የፀጉር ድርቀትንም የሚከላከል ሲሆን ፀጉራችን አንጸባራቂና ውበቱን የጠበቀ ፀጉር እንዲሆን ያደርጋል። በተለይ ደግሞ ፀጉራችንን ለማበጠር የምንቸገር ሰዎች ይህን ቅባት እጅግ በጣም መፍትሄ ያለው፣ በተለይም ፀጉርን ከማለስለስ አኳያ እጅግ በጣም ጠቃሚ የሆነ ነገር ነው። ፀጉራችንን በደንብ አድርገን በመቀባት እናበጥረዋለን። ይህንንም ደግሞ እንዴት ነው የምንጠቀም? ከሚስማማን የፀጉር ቅባት ጋር፣ በተለይ በደንብ ከሚስማማን የፀጉር ቅባት ጋር እንደባልቀዋለን። ከዛ በመቀጠል በደንብ አድርገን እናበጥረዋለን። ምክንያቱም በተለይ ለማበጠር የምትቸገሩ ሰዎች፣ የሚያያዝባችሁ፣ ጫፍጫፉ የሚያያዝባችሁ ሰዎች በደንብ አድርጋችሁ ቀብታችሁ ታበጥራላችሁ። ከዛም በኋላ ታሳድሩታላችሁ። በንጋታው መታጠብ በምትፈልጉበት ሰዓት ታጥባችሁ፣ ከታጠባችሁ በኋላ የተወሰነ ጠብታ አድርጋችሁ እንደገና ፀጉራችሁ ላይ መቀባት ነው። ይህም የፀጉራችሁ አንጸባራቂ ውበት ያለውና ለስላሳ የሆነ ፀጉር እንዲኖር ያደርጋል። ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄንን ይመስላል። በተለይ በደንብ የተረዳችሁ ይመስለኛል ስለ ቅርንፉድ የፀጉር ቅባት ጥቅም። ይህንንም ደግሞ በቀላሉ በቤታችን አዘጋጅተን መጠቀም እንችላለን። ብዙዎች ዩቲዩበሮች ሰርተዋል። ያንን ቪዲዮ በማየት የሚገዛውን ማታገኙ ከሆነ የቅርንፉድ አዘገጃጀት ብላችሁ search ብታደርጉ ብዙ ዩቲዩበሮች ሰርተውታል። ይህንን በቤታችሁ አዘጋጅታችሁ መጠቀም ትችላላችሁ። ስለተከታተላችሁ እጅግ አድርጌ አመሰግናለሁ። መልካም ጊዜ።